የእንስሳትና አሳ ሀብት ልማት ፕሮጀክት የአርሶ አደሩን ምርትና ምርታማነት በመጨመር የመኖ ልማትን፣ የእንስሳት ጤናን በመጠበቅና የዝርያ ማሻሻል ስራን በመስራት እንዲሁም እንስሳት ላይ ሊመጡ የሚችሉ ችግሮችን ቀድሞ በመረዳት የቅድመ ማስጠንቀቂያ በመስጠት አልሞ ይሰራል። በባህር ዳር ዙሪያ ወረዳ ጎንባት ቀበሌ ጂንትጎጥ የሚገኙ 91 አርሶ አደሮች ቦረቦር መሬትን በመከለልና በማልማት ከእንስሳት ንክኪ በመከለል ለመኖ ልማት በጋራ እየተጠቀሙበት እንደሆነ አርሶ አደር ወርቁ እያሱ እንዲህ ይናገራሉ።
ካሁን በፊት ይሄ መሬት የተጋጋጠ ነበረ። አሁን ግን የእንስሳት ባለሙያ እየመጡ በየጊዜው ሲያሰለጥኑ እንደነበር ጎጥ ላይ ለምን ነው ከብቶቻችሁን እያሰራችሁ እያጨዳችሁ ማታበሉ እያሉ ሲያወያዩን ከቆዩ በኋላ እኛ አርሶ አደሮች እኛም እንግዲያማ ግጠሻለች እነዩልን ብለን አሳየን። ካሳየን በኋላ እንግዲያማ ከንክኪ አስለቅቃችሁ አገግማችሁ እያጨዳችሁ ተጠቀሙ፣ እኛም ድጋፍ እናደርጋላችኋል ብለው አመካከሩን። እኛ ተመካከርነ በኋላ እየተወያየን ያው ጎርፍ ዞትዶ ነበር፣ ተናንዶ ነበር። ህብረተሰቡ እየተወያየ እርከን በመስራት በማገገም ታገገምነ በኋላ ከብቶቻችን ከንክኪ አስወግደን አሁን ዛሬ የተለያዩ አትክልቶች የተለያዩ ባለሙያ እያመጡ ዞኔ ሳር፣ ፓስፓኒያ፣ ሌላም ማናውቀው ጀሾ ሳሮች እየተከልነ ከቆየን በኋላ አሁን ከክረምቱ 3 ጊዜ እያጨድን እናበላለን። ከዚያም በመጨመር ዛሬ ባለሙያዎች እየመጡ በየጊዜው እያወያዩን ከብቶቻችሁ እንዴት ነው ሰውነታቸው ለውጥ አገኙ እያሉን ለውጥ አግኝተው ሰውነታቸው ዛሬ ከርፈት ጋር ከብቶቻችን በሰዓት እያወጣን በሰዓት እያጨርነ እየወሰርነ እየመገብነ እንገኛለን። ወረርላንድ የሚል ድርጅት እንስሳት ሀብት ልማት ሰዎች እየመጡ ይህንን አሁን ዘንድሮ እንኳን 81 ቀበሬ በሐምሌ ወር ጠምደን የተለያዩ ዘሮች ዘርተን አሁንም ዛሬ በቅለው እያጨርነ እየተጠቀምንበት እንገኛለን። እና ስለዚህም ዛሬም ቢሆን እየመጡ እንዴት ነው እያሉ አሁን በተለይም የእንስሳት ሀብት ልማት ወተት ማህበር ተወያዩ ተሰብስባችሁ ተወያይታችሁ ማህበር አቋቁሙ ተብለን የተወሰነ ሰዎች ተመዝግበን ዛሬ ያው ቤትም እንድሰሩ ምናምን እየተባለ ድጋፍ እየተሰጠነ ቆርቆሮም የተወሰነ ተቀብለናል። የተወሰነ ቁሳቁሶች ተቀብለን ዛሬ እየሰራን በልሾም እያደረግነ እንገኛለን። ያላሟላንም አለን። አሁንም በዚያ ወቅት እየመጡ አሟሉ እንጂ እንዴት ማታሟሉ እየተባልነ እንጠየቃለን። እኛም እናሟላለን እያለ ቃል እየገባን እንገኛለን።
በባህር ዳር ዙሪያ ወረዳ እንስሳት ሀብት ልማት ተጠሪ ጽሕፈት ቤት የመኖ ልማት ባለሙያ የሆኑት አቶ ገዳሙ አለሜ ፕሮጀክቱ የተለያዩ የመኖ ዝርያዎችን በማልማት አርሶ አደሮች ተጠቃሚ እንዲሆኑ ሰፊ ስራዎች እየተሰሩ እንደሚገኙ እንዲህ ይገልጻሉ።
ባለፈው በ2012 ዓ.ም ወደ 78 ኩንታል አካባቢ ሲናር፣ ሮደስ፣ ሳስፓኒያ፣ የእርግብ አተር፣ የላም አተር የሚባሉ የተለያዩ የመኖ አይነቶችን ለአርሶ አደሩ ለተጠቃሚው ለጋራ ፍላጎት ቡድን በማድረስ በ17 ቀበሌዎች የተሻለ መኖዎችን ለመስራት ተሞክሯል። ይህ ሲባል እንግዲህ በተለይ የወተት ላምን ከማዘመን አኳያ ከቤት አያያዝ እስከ አጠቃላይ አመጋገባቸው ምን እንደሚመስል የሚያሳይ ነው። እዚህ ከአቶ አባተ ላይ ያለው ይህ ብቻ አይደለም። በነገራችን ላይ በእነሱ የጋራ ፍላጎት ቡድን ላይ ብዙ አርሶ አደሮች እንዲሁ በተመሳሳይ ካላቸው ማሳ ላይ ቆርሰው በመተው ለእንስሳት መኖ የሚያገለግል ማሳ በማዘጋጀት ሰፊ መኖ እያዘጋጁ ያለ ነው የሚሆነው። በተለይ ከዚህ ጋር የምትመለከቱት ዝሆኔ ሳር ከዲስሞዲየም አብረው እያገናኙ፣ ከዚህ ጋር የምታዩት ደግሞ ሙሉ በሙሉ ሮደስ እያለማ ለወተት ላሞች ሰፊ ጥቅምና አገልግሎት የሚያገኝበትን ነው። እዚህ ጋር እንዳጥር መልክ የምታዩት ደግሞ ሳስፓኒያ ነው። ሳስፓኒያውን ከቅጠላቅጠል የቅጠላቅጠል መኖ ከሳር መኖ ጋር እያዋሃደ ለወተት ላሞች የሚመግብበትን መንገድ ነው እያሳየን ያለው። እንግዲህ ይህ ግለሰብ ከሞላ ጎደል ሲታይ ጥሩ የመኖ አያያዝ ያለበት ሁኔታ በተለይ በተለይ አረንጓዴ ቅጠላቅጠል መኖን በተገቢው መልኩ በመያዝ ሰፊ ስራ እየሰራ ያለ አርሶ አደር ነው። እንግዲህ እንደ ሞዴል ነው ይሄን የያዝ ነው። በሱ ስር ደግሞ በርካቶች አሉ። እንደ ቀበሌም ሳይሆን እንደ ወረዳ አጠቃላይ LFCD ወይም ደግሞ እንስሳትና አሳ ሀብት ልማት ፕሮጀክት በባህር ዳር ዙሪያ ወረዳ ይህን ነው እየሰራ ያለው።